ለእንቅልፋሞች መልካም ዜና ይላቸዋል ዲያቆን ሄኖክ ኃይሌ። ምንድን ነው ለእንቅልፋሞቹ መልካም ዜና የሆነው? በእንቅልፍ የተጠቀሙ ሰዎች ሲኖሩ ይሆን እንላለን። እርስዎ እንቅልፋም ከሆኑ እንግዲህ በእንቅልፎ ምን ተጠቅሞ ይሆን? እስቲ በአስተያየት መስጫው ቦታ ላይ ያስፍሩልን። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንደምንሰነበታችሁ፣ አብራችሁኝ ትቆዩ ዘንድ ግብዣዬ ነው። ሰናይ ቆይታ። እንቅልፍ ሲበዛ እንግዲህ የስንፍና ምልክት መሆኑ ሳይታለም የተፈታ ነው። መጽሐፍ ቅዱስ ራሱ ድሃ እንዳትሆን እንቅልፍን አትውደድ፣ ዓይንህን ክፈት እንጀራም ትጠግባለህ፣ የእንቅልፍን ብዛት የተቦጫጨቀ ጨርቅ ያስለብሳል የሚሉት ጥቅሶች ለዚህ ምስክር ናቸው። ሆኖም በእንቅልፋቸው የተጠቀሙ ብዙ ሰዎችም አሉ። ይህንን ዛሬ መምህራችን ዲያቆን ሄኖክ ኃይሌ ያስቃኘናል ማለት ነው። ከዛ በፊት ግን እኔ ወደ እርሱ ጽሁፍና ሀሳብ ከመግባቴ በፊት የማደርሳቸው አንድ ሀሳብ ይኖረኛል። ቀጥታ ወደዛ አልፋለሁ። በማለዳ ተነሳ። በማለዳ ተነሳ ማለት ቀልድ አይምሰል። በማለዳ ስትነሳ ቀኑ ይረዝምልሃልና ነው እና እንቅልፋም አትሁን። በጉልበት የምትሰራው እስከ ረፋድ 5 ሰዓት ድረስ ሊሆን ይችላልና በማለዳ ተነሳ። በማለዳ ስትነሳ ጨለማና ብርሃን በአንተ ላይ ጦርነት ስለማያካሂዱ አቅም ይኖርሃል። ስለዚህ እንቅልፍ አትውደድ። ጨለማና ብርሃን ቢታገሉ በመኝታ ውስጥ ከሆንክ ጉልበት ይሰበራል። ደግሞ ወፎች የሚዘምሩት አንተን ለመቀበል ለምስጋና ለመቀስቀስ ነው። ለአንተ ማንጋትን ያልረሳውን እግዚአብሔር ማልደህ አመስግነው። መኝታ አስፈላጊ ሆኖ ያህል ከበዛም አካልን የሚያደቅ ሞራልን የሚነካ ነው። ስራ የለኝምና በማለዳ መነሳት አልፈልግም ፈጽሞ አትበል። እግዚአብሔርን ከማምለክ የበለጠ ስራ የለም። ደግሞም ከራስ ፀጉራችን እስከ እግር ጥፍራችን ራሳችን ለራሳችን ስራ ነን። ፀጉር መበጠር፣ ፊት መታጠብ፣ ጥርስ መቦረሽ ያስፈልገዋል። ራስ ለራስ ስራ ነህ። አንተ በማለዳ ትመጣለህ ብላ ቅድስት ቤተክርስቲያን ደጇን ከፍታለች። የሰማይ አደባባይም መዝጊያ የለውም። እግዚአብሔርም የስራ ሰዓት የሌለው ንጉሥ ነው። ሁል ጊዜም በስራ ላይ ነው። ሁል ጊዜ ከንጉሥ ጋር ከመነጋገር የበለጠ ተግባር፣ ከመጸለይ የበለጠ የነፍስ ትርፍ ደግሞ የለም። ለዛ ነው እንቅልፍ አትውደድ በማለዳ ተነስ እምልህ። ማለዳ የልጅነት ዘመን መጠሪያ ነው። ማለዳ ልጅ የምትሆንበት ክፍለ ጊዜ ነው። ቀኑን የሚያልቀው ማለዳ ላይ ነውና የሰውን ድምፅ ሳትሰማ የእግዚአብሔርን ድምፅ ስማ። ዜና ሳታነብ ዜና ስላሴ የሆነውን ወንጌል አንብብ። ቀን ላይ የምታገኘው ሰው የሚወድ ፊትህን ስለታጠብክ፣ ጥርስህን ስላቦረሽክ፣ ሽቱ ስላርከፈከፍክ፣ ሱፍ ስለለበስክ ሊሆን ይችላል። ባልታጠበ ፊት በተራቆተ ማንነት የሚቀበልን አምላክ በማለዳ አነጋገር እንቅልፍህን ተው። በማለዳ ለመነሳት የሚያግዝ በጊዜ መተኛት ነው። እንቅልፍን ሊጋፉ የሚችሉ ስልኮችና ሰው ሰራሽ እይታዎችን በጊዜ አቁም። የምግብ ሰዓትን ካላከበርክ ብትበላም እንደምትታመመው የእንቅልፍ ሰዓትህንም አለማክበር ብትተኛም ጤነኛ አያደርግም። በማለዳ ተነሳ። በቃ ይቺ ቀን ከዛሬ በፊት አይተሃት አታውቅምና አዲስ ቀን ናት። ፀሐይ በምስራቅ ስትወጣ ይህን ውበት ለማድነቅ በጠዋት ተነሳ። የማለዳ ጸሎት አለና ያንን ለማድረስ በጠዋት ተነሳ። እንቅልፋም አትሁን። እንቅልፍ የሞት መንቃትም የትንሣኤ ምልክት ነውና በማለዳ ተነሳ። ቅዱሳን አባቶች እኮ ሁል ጊዜ ማለዳ የሚነቁ ናቸው። በዓለም ላይ ትልቅ ለውጥ ያመጡ ሰዎች የማለዳ ሰዎች ናቸው። ከእንቅልፍ ለመነሳት ስንፍና ሲጫጫንህ ድሃ ለመሆን ወስነሃል ማለት ነው። ደግሞም ሌሊቱን በሙሉ ሲያመሰግኑ ያደሩ ካህናትን አስታውስና በማለዳ ተነሳ። ሌሊት በሙሉ ሲጠብቁ ያደሩ ሰራዊትን አስብና በማለዳ ተነሳ። ሌሊት በሙሉ ሲጓዙ ያደሩ ሲያመርቱ ያነጉ መንገደኞች ሰራተኞችን አስብና በማለዳ ተነሳ። ይህችን ቀን አይታት የማታውቃት ብቻ ሳትሆን ላትደገም የምታልፍ ቀን ናት። ስለዚህ ቀኑን ዋልበት እንጂ አይዋልብህ። በማለዳ ተነሳ፣ ብዙ ትርፍ ታገኛለህ። ሱሰኞች ማለዳቸውን ይበላሉ፣ በጉልበት ለመነሳት ይቸገራሉ። ማለዳን ክፉ ባልንጀርነቶች ያበላሹታል። ማለዳ እንደ ማታ ነውና በጊዜ ተሰብሰብ፣ በጊዜ ንቃ። ዶሮ ራሱ ሳይነቃ ሌላውን አያነቃምና የበታች ሰራተኞችን ለማበረታታት በማለዳ ተነሳ እላለሁ። ይህ ሁሉ እንግዲህ ከእንቅልፍ ጋር ተያይዞ ለእንቅልፋሞች መልካም ዜና ብለን ከሰራነው ሀሳብ ጋር ይሄዳል ብዬ ነው። ለማንኛውም ወደ መምህራችን ዲያቆን ሄኖክ ኃይሌ ጽሁፍ ነው ማልፈው። እንቅልፍ ሲበዛ ይለናል ዲያቆን የስንፍና ምልክት መሆኑ ሳይታለም የተፈታ ነው። ድሃ እንዳትሆን እንቅልፍን አትውደድ፣ ዓይንህን ክፈት እንጀራም ትጠግባለህ፣ የእንቅልፍን ብዛት የተቦጫጨቀ ጨርቅ ያስለብሳል የሚሉት ጥቅሶች ለዚህ ምስክር ናቸው። ሆኖም በእንቅልፋቸው የተጠቀሙ ብዙ ሰዎች አሉ። አንዳንዴ አንቀላፍቶ ሚስቱን ያገኘውን አዳም እንዴት ይረሳል? ከኤሳው ጋር ሲታገል የኖረው ያዕቆብ ሲባረክ ያደረው በእንቅልፉ አልነበር? ያዕቆብማ ምነው ባልነቃ ያሰኛል እኮ። ሰማይ ድረስ መሰላል ወጥቶ መልአክ ሲወጡና ሲወርዱ ያየው በእንቅልፉ ምክንያት ነበር። በባቢሎን ምርኮ ዘመን የነበረው አቤሜሌክ ደግሞ የእንቅልፋሞች ንጉሥ ቢባል አያንስበትም። የኢየሩሳሌምን ጥፋት አታሳየም ብሎ ሲጸልይ የነበረው ይህ ሰው በፈጣሪው ፍቃድ ለ66 ዓመታት ያህል ተኝቶ ነበር። ከእንቅልፉ ሲነሳ እንቅልፍ ሳይጠግብ እየተበሳጨ ነበር። ማንቀላፋቱ ግን ብዙ ጉዳት ከማየት አዳነው። ተረፈ ኤርሚያስን ይመልከቱ። ዛሬ ግን በቤተ ክርስቲያን ታሪክ የአቤሜሌክን እንቅልፍ ክብረ ወሰን የሰበሩ ሰባቱ እንቅልፋሞች ወይንም the seven sleepers የተሰኙ ቅዱሳንን ነው የምንተዋወቀው። ወቅቱ የሮም ነገስታት አላውያን የነበሩበት፣ ክርስቲያኖች ደግሞ በግፍ እየተገደሉ የነበሩበት ዘመነ ሰማዕታት ነው ይለናል መምህራችን። ክርስቲያን መሆን ወንጀል በነበረበት በዚያ ወቅት ክርስቲያኖች ከአንበሳ ጋር እየታገሉ፣ በመስቀል እየተሰቀሉ፣ በሰይፍ እየተቀሉ ይሞቱ የነበረበት ዘመን በንጉሥ ዳኪዮስ ዘመነ መንግስት ከ249 እስከ 251 ታዲያ በንጉሳዊ ምክር ቤት ውስጥ አባል የነበሩ ሰባት ወጣት ልዑላን ድንገት ክርስትናን ተቀብለው ለጣዖት መስዋዕት አንሰዋም ብሎ አሻፈሩኝ አሉ። ወጣቶቹ ታዲያ ይህን በማድረጋቸው የሚከተለውን ጽኑ ቅጣት ያውቁ ነበርና ፈርተው በቅርብ ወዳለ አንድ ተራራ ሸሽተው በዋሻ ውስጥ ተደበቁ። በዚያ ዋሻ ውስጥ ተደብቀው እያሉ ታዲያ ሰባቱንም እንቅልፍ ይጥላቸዋል። ንጉሥ ዳኪዮስ አሳዷቸው ሲመጣ ተኝተው እንዳሉ ያያል። አውሬው ንጉሥ ታዲያ ሁኔታውን ሲያውቅ እዚያ ዋሻ ውስጥ ይሙቱ ብሎ የዋሻውን መግቢያ በር በግንብ አስደፍኖት ሄደ። ይህ ሁሉ ሲሆን ወጣቶቹ እንቅልፍ ላይ ናቸው። ከ150 እስከ 200 ዓመታት ገደማ ከሆነ በኋላ እነዚህ ወጣቶች ከእንቅልፋቸው ይነቁና የረሃብ ስሜት ይሰማቸዋል። ከእነርሱ አንዱን ወደ ከተማ ሄዶ ምግብ እንዲገዛላቸው ይልኩታል። ዋሻው የተዘጋበት በር ከዘመን ብዛት ፈርሶ ነበርና የተላከ ወጣት ከዋሻው በቀላሉ ወጥቶ ወደ ከተማ አቀና። ወደ ከተማ ገብቶ ለሰባቱም የሚበቃቸው ምግብ አገኘና ሂሳብ ሊከፍል ከኮሮጆ ሳንቲም ወጣ። ያወጣው ገንዘብ ግን ከ200 ዓመታት በፊት መገበያ የነበረውን የጣዖት አምላኪዎቹን ነገስታት የወርቅ ሳንቲም ነበር። ሰባቱ ያንቀላፉ ቅዱሳን ከእንቅልፍ የነቁበት ያ ዘመን ዘመነ ሰማዕታት አልፎ የኤፌሶን ከተማ ሙሉ በሙሉ ክርስቲያናዊት ከተማ በሆነችበት ደግ ዘመን ነበር። የሰባቱ ወጣቶች ዝና ወዲያው በወቅቱ የነበሩት ክርስቲያን ነገስታትና ሊቃነ ጳጳሳት ዘንድ ደረሰ። ወጣቱ ወደ ዋሻው ከተመለሰ በኋላ ግን ሰባቱም ቅዱሳን ድጋሚ እንቅልፍ ጣላቸው። ለሁለተኛ ጊዜ ሲተኙ ግን እስከ ወዲያኛው በክብር አሸለቡ። ለእነዚህ ሰባት ሰማዕታት በስፍራው ትልቅ ቤተ መቅደስ ተሰርቶላቸዋል ይለናል መምህራችን ዲያቆን ሄኖክ ኃይሌ። እንግዲህ እነዚህ ሰባቱ ሰማዕታት ከአቤሜሌክ በልጠው ብዙ ዓመታት ያንቀላፉ፣ ክፉን ዘመን የተሻገሩ አባቶቻችን ናቸው ይለናል መምህራችን። ይህንን ታሪክ ስትሰሙ እጅግ በጣም ተደንቃችኋል። እንደዚሁም ደግሞ ትምህርት እንደቃረማችሁበት አስባለሁ። ምክንያቱም በጣም አስደናቂ ታሪክ ነው። 200 ዓመታት ወይንም ደግሞ ከ150 ዓመታት በኋላ ነው እነዚህ ወጣቶች ከእንቅልፋቸው የነቁት። ስለዚህ ይህንን ታሪክ እጅግ በጣም ስለደነቀኝ ነው ወደ እናንተ ያጋራኋችሁ። በማለዳ ተነሳ ብዬም ደግሞ በመግቢያዬ ያጋራሁትም በማለዳ መነሳት ለእኛ በጣም ወሳኝ ነገር ስለሆነ ነው። ተወዳጆች እንግዲህ በመጨረሻም እንደተለመደው የማካፍላችሁን አደርሳችኋለሁ ማለት ነው። ተወዳጆች በመጨረሻም እንደሚከተለው ሁሌም ማለት የምፈልገውን ነገር ላቀብላችሁ። አመስግን ውለታ ይለፍብህ ለማለት ነው የምወደው። ይህች ዓለም እንግዲህ ለብዙ ሰው ከባድ የትግል ሜዳ ብትሆንም ለአመስጋኞች ግን ቀላል ናት። ያው ይሄ ይታወቃል። ስናመሰግን ችግሩን ሳይሆን እግዚአብሔርን እናያለን። ስናመሰግን ያጣነውን ሳይሆን ያተረፍነውን እናስባለን። ስናመሰግን በቃ እርግጥ ነው ይሄ የሄደውን ሳይሆን ያለውን ነው የምንመለከተው። ማመስገን ዓይንን ያበራል። ማመስገን ሁሉንም ነገር በዜሮ ከማባዛትም ያድናል። ማመስገን አንዳንዴ ከተራራው ጀርባ ያለውን መስክ፣ ከዋሻ መጨረሻ ያለውን ቀና ማለት ያስተውላል። እና ማመስገን ነገርን ሁሉ ለበጎ ነው ብሎ ከማሰብ የመነጨ ነው። ማመስገን እኔ ለእኔ ከመረጥኩት እግዚአብሔር ለእኔ መረጠው ይበልጣል ብሎ መቀበል ነው። እና ማመስገን አለማጣት፣ አለመታመም፣ አለመጎዳት አይደለም። ደግ ደጉን የመቁጠር የሕይወት ጥበብ ነው። የሚያመሰግኑ ሰዎች ልባቸውና ፊታቸው ይበራል። በዚህ ጊዜ ሰይጣን ፈተና ይቀይራል እንጂ በቅድም ወጥመድ ላይ አይዘገይም። ሰዎች እኛን የሚፈልጉት ብሩህ ፊታችንን፣ ቅን ልባችንን በማየት ካለባቸው ችግር ለማረፍ። ምሬተኛ ስንሆን ሰላማቸውን ላለማጣት ይሸሹናል፣ አለያም ተጠንቅቀው ነው የሚቀርቡንና የምናማርረው ምናልባት ችግርን በችግር ለመፍታት ተነስተን ስላልተሳካልን ሊሆን እኮ ይችላል። የምናማርረው ከማመስገን ይልቅ ከመንቀሳቀስ ተአምር በመጠበቅ ደክሞ ሊሆን ይችላል። የምናማርረው ትልቅ የምንለውን ነገር ጠብቀን ለዛሬ በሚበቃን ትንሽ ነገር ስላልረካን ሊሆን ይችላል። የምናማርረው ከሰው የመላእክትን ግብር ጠብቀን ሊሆን ይችላል። ማመስገን ሁሉንም ነገር በልኩ የማየት ውጤት ነው። የምንፈልገውን ብናገኝም ሞት አይቀርም። ከሞት የሚያድነው ግን አሁንም በእጃችን ነው። በሕይወት ውስጥ አለኝ ከማለት አለው ማለት ይበልጣል። የሚጎልበት በሕይወት ያለ ነው። የለኝም ያልነው በሕይወት ስላለን እና በሕይወት ስለመኖራችንም ማመስገን አለብን። በቃ አመስጋኝ መሆን አለብን። ከሁሉ አስቀድሞ እግዚአብሔርን ማመስገን አስፈላጊ ነው። ተኝተን የምንነቃው ጠባቂ ወታደር ስላለ ሳይሆን እግዚአብሔር በመንበሩ ስላለ ነው። ዛሬን ያየነው፣ ወጥተን የገባነው፣ ዘርተን ያጨድነው፣ ወልደን የሳምነው መጠራጠር አያስፈልግም። በእግዚአብሔር ቸርነት ነው። ካሉት የሞቱት ቆንጆችና ጠቢባን ይበዛሉ። በዚህ ቀን እንኳን እኮ ብዙ ደጋግ ሰዎች ይሞታሉ፣ ክፉዎች ለጉድ ይቀመጣሉ። ሞት በመንፈሳዊ ቋንቋ ምሕረት ነው። እስረኛ በምህረት ሲለቀቅ ደስ እንደሚለው በሰማይም የተጠራች ነፍስ በነፃነቷ ደስ ይላታል። ግን እስር ቤት ሰብሮ የወጣ ቅጣቱ ከባድ ነው። እንዲሁም ራሱን ያጠፋ በሰማይ ስደተኛ ነው። የሕይወት ባለቤት እግዚአብሔር ነው። እግዚአብሔርን ማመስገን ተገቢ ነው። የዛሬው ስኬት ትልቅ ሰው የሆንከው አምላክ አያስፈልግም የሚል እሳቤ አምጥቶ ከሆነ በጣም ልትጠነቀቅ የሚገባው ሰዓት ነው። ምክንያቱም ቀጥሎ የሚመጣው ብልሽት ልክ የለውም። ሰው መታበይ ሲጀምር ውድቀቱ በቅርብ ርቀት ላይ ነው።
እግዚአብሔር በነገራችን ላይ ትዕቢትን ፈጥኖ ይቀጣል። ናቡከደነጾር እኮ በተመካበት ቅጽበት እንደ እንስሳ ሆኗል። ሄሮድስ ድምፁ የአምላክ ነው ሲሉት ስለሞቀው ወዲያው ተቀስፎ ነው የሞተው። ብዙ ሰዎችን እኮ እንታዘባለን። የእግዚአብሔርን ደጅ በእንባ ያጣበቡትን ሰዎች እናስታውሳለን። የያዙትን ነገር በትክክል መጨበጣቸውን ሳያረጋግጡ እግዚአብሔርን ትተዋል። ከቤቱ ርቀዋል፣ ጸሎት አቁመዋል። ለምን ሲባሉ ደርዘን ምክንያት ይደረድራሉ። በምናመሰግንበት ቀን ከሃዲ መሆን ከባድ ኃጢአት ነው። ማመስገን አለብን። በልጅነታችን በጣም የሚወዱን ይከብደዋል እያሉ የእኛን ሸክም የሚሸከሙልንን፣ ትምህርታችንን ለማገዝ የሚያስጠኑንን፣ ከረሜላ እየገዙ የሚስሙንን፣ እናታችን ገበያ ስትወጣ የሚጠብቁንን፣ ያሳደጉንን ሞግዚቶች፣ ስለኛ ከሰዎች ጋር የተጣሉንን ተቆርቋሪዎች ዛሬ ማመስገን አለብን። አዎ እኛ አድገን 30 ዓመታችን ነው፣ እነርሱ 50 ገብተዋል። ደግሞም ወልደው ከብደዋል፣ ረስተውናል። እኛ ግን አስታውሰን ምስጋና ማቅረብ አለብን። እድሜ የሚሰጠን እኮ የምስጋና ዕዳችን እንድንከፍል ነው። እነዚያ ስንራብ ያጎረሱን ትዝ አላችሁ? ከቤት ወጥተን ስንንከራተት ያስጠጉን፣ ላንቀየማቸው መውደድ አለብን። በሰማይ ስንሄድ ከሚያስፈሩ ጥያቄዎች አንዱ በጎ የዋሉልንን አለማመስገን ነው። እነዚህ ሰዎች እድሜ ተጭኗቸዋል። ሁሉም ነገር ከብዷቸው ሊሆን ይችላል። ያኔ በልጅነታችን ለእኛና ለቤተሰባችን ያደረጉትን ስንነግራቸው ደስ ይላቸዋል። ደግሞ መታሰቢያውን ዘንድ ስጦታችንን መስጠት አለብን። ሁሉን ላፊ አይባልም፣ የተሰጠንን ልንሰጥም ነው። እነዚህ ሰዎች የማይታወሱን ከሆነ አውሬ ነን፣ እውነት አውሬ ነን። እነዚህ ሰዎች የሚታወሱን ከሆነ አእምሯችን ባለዕዳ ነው። ከዕዳ ጋር መዋል ማደር ራስን በሰንሰለት አስሮ መግረፍ ነው። ዛሬ ማታ ባለውለታዎቻችሁን አስታውሱ። ዛሬ ያለፈውን ነገር አስታውሳችሁ ንገሯቸው፣ አመስግኑ። አመስጋኞች እድሜያቸው ረጅም ነው። ለዛ አመስግኑ በቃ። አንተ ግን ስሟ የእንጀራ እናት ቢባልም በጣም ትወድ የነበረችውን አሳዳጊን አስብ። ዛሬ እናትን በማግኘት እርሷን አትርሳ። ሲመሽ ምን ሆነ ነው ያሉህን፣ ለመሸት ካስቀመጡት ዳቦ እየሰጡ ያሳደጉን እማማ ገሌን ፈልጋቸው። እማማህን ፈልግ፣ አባባህን ፈልግ። ጀንበራቸው ልትጠልቅ እያዘቀዘቀች ነውና ቶሎ ብለህ ውለታህን መልስ። ቶሎ። እኛ የሚወዱ መምህር ከዚያ ሁሉ ተማሪ ለአንተ ፍቅር ነበራቸው። እርሳቸው ናቸው አስተማሪ ጥሩ ነው ብለህ እንድትደመድም የረዱ፣ ዓለምን በበጎ ያሳዩ የፍቅር መምህሮችን፣ የጠዋት ወዳጆችን፣ ገና ነፍስህን ሳትረዳት ያፈቀሩን፣ ራስን መውደድ ሳትጀምር አንተ የኔ ነህ ያሉን አመስግን። ስለ አንድ አምላክ ብለህ ምክሬን ስማ። በቃ ራስን ከታላቅ ጸጸት ትፈታለህ። እኔ ቀኑን እየተሻማው ነው። ለመጀመሪያ ጊዜ ወደ ቤተ ክርስቲያን የወሰዱኝን፣ ስማር ደብተር የገዙልኝን እያሰስኩ ነው። አንዳንዶቹ ሞተዋል። ልጆቻቸው ምስጋናውንና ውለታውን ለመቀበል እየጠበቁኝ ነው። ግድ የለም የኔን ልምድ ተወው እባክህ አመስግን። ሰው ሐውልት አይደለም፣ ቆሞ አይጠብቅህም። ስለዚህ በቃ አሁኑኑ አሁን እየሰማኸኝ ባለበት ቅጽበት ባለውለታዎችን አመስግን፣ ደውልላቸው። ያሉበት ቦታ አቅራቢያ ከሆነ ሄደህ አመስግናቸው። ምስጋና አትብላ፣ ውለታ አትብላ ማለት እንወዳለሁ። ዛሬ ይዤላችሁ የመጣሁት በተለይም በመጨረሻ ያስተላለፍኩላችሁ ሁሌም መርሃ ግብሮች ፍጻሜ ላይ ቢተላለፍ ብዬ የማስበውን ሀሳብ ስላገኘሁ ነው ወደ እናንተ ይዤላችሁ የመጣሁት። በሌላ መርሃ ግብር እንገናኛለን። እነዚህን ሀሳቦች ያገኟቸው ከማህበራዊ ድረገጽ ላይ ነው። አብራችሁን ስለነበራችሁ አመሰግናለሁ። መልካም ጊዜ።